በሀብት ብዛቱ ሁላችንም የምናውቀው ቢል ጌትስ በዚህ ዓለም ላይ ስትኖር ራስክን ከማንም ጋር አታወዳደር። ይህን ያደረክለት ወይም ደግሞ ራስክን ከሌሎች ጋር ያወዳደርክለት ግን ራስክን እየሰደብክ እንደሆን ቁጠረው ይለናል። የሰው ልጅ በዚህ ምድር ላይ ሲኖር ሁለት አይነት ውድድሮችን ሊያደርግ ይችላል። አንደኛው ከሰዎች ጋር ሊያደርገው የሚችለው ውድድር ሲሆን፣ ሁለተኛው ደግሞ ከራሱ ጋር የሚያደርገው ውድድር ነው። ከነዚህ ውድድሮች ግን የመጀመሪያው ሰላማዊ ውድድር አይደለም። ከሰዎች ጋር በምንወዳደር ጊዜ መገፋፋትን፣ መነቃቀፍን፣ ሰላም ማጣትን፣ መጨነቅን ሊያስከትል ይችላል። ሁለተኛው ውድድር ግን ያም ማለት ከራሳችን ጋር የምናደርገው ውድድር ሰላማዊና ሰላማዊ የሆነ ውድድር ነው። እስቲ አሁን ባላችሁበት ሆናችሁ ሁለት እጃችሁን ወደ ጎን ዘርጉት። አያችሁ፣ ይህ ከሰዎች ጋር የምናደርገው ውድድር ነው። እጃችን ወደ ጎን በምንዘረጋበት ሰዓት ከጎን ያለ ሰው ልንረብሽ ወይም ከፊት ያለ ሰው ልንነካ ልንረብሽ እንችላለን። እስቲ ደግሞ አሁን ሁለት እጃችሁን ወደ ላይ ወደ ሰማይ ዘርጉት። ምን ነካችሁ? ምንም ነገር አልነካችሁም፣ ምንም አልረበሻችሁም። ይህኛው ደግሞ ከራሳችን ጋር የምናደርገው የውድድር አይነት ነው። ስለዚህ እኛ በህይወታችን መወዳደር የሚገባን ከኛ ጋር ሲሆን ሰላማዊ የሆነ ደስታን የሚሰጥ፣ ለምን እያንዳንዷ ከራሳችን ላይ በምንሰራት ከራሳችን ላይ በምናመጣት ለውጥ ሁሌም ደስተኞች እንሆናለን። ከሰዎች ጋር በምንወዳደር ሰዓት ግን ደስታውን የምናገኘው መቼ ነው? ኮፍዬ የመጨረሻ አሸነፍን ያልን ሰዓት ነው ደስታ ለማጣጣም የምንሞክረው። በመሀል ጭራሽ የምናደርገውን ነገር ራሱ አናውቅም። ሂደቱን አናጣጥመውም። ከሰው ጋር ስንወዳደር ሂደቱን አናውቀውም። ደግሞ የህይወታችን ትልቁ ጣዕም ያለው በሂደቱ ነው። በምናደርገው ነገር እንወደዋለን ወይ የምናደርገው ነገር ስንወዳደር እኮ ከሌሎች ጋር ሂደቱን ጭራሽ ማድረጉን ራሱ አንወደውም። ግን የምንፈልገው በቃ ማሸነፍ አለብን፣ ከነከሌ መብለጥ አለብን፣ ከነሱማ ማለፍ አለብን፣ እነሱማ ጥለው መሄድ አይገባቸውም የሚል እሳቤ ሲመጣብን የሚፈጠሩ ስሜቶች ከውስጣችን ራሱ ሰላም የላቸውም። ከራስ ጋር ከሆነ ግን በሂደቱ ደስተኛ ነን። ለምሳሌ አንድ ሰው እንውሰድና በሰውነት ክብደት መጨመር ምክንያት አካላዊ እንቅስቃሴ ጀመረ እንበል። ይሄ ሰው አሁን ሌላ ሰው አይቶ አይደለም ወደ ስፖርታዊ እንቅስቃሴ የገባው። ለምሳሌ እንበል ይሄ ሰው 90 ኪሎ ነው። ይሄ ሰው በቃ ወደ normal መምጣት አለብኝ፣ ወደ 65 ማውረድ አለብኝ ብሎ ዛሬ ጀመረ እንበል። ዛሬ ጀመረ። ዛሬ በሚያመው ህመም ስፖርት ሰርቶ አያውቅም። ዛሬ በሚያመው ህመም በራሱ ላይ ለውጥ ለማምጣት፣ ራሱን ለማሸነፍ፣ ራሱን ለመግራት ዛሬ በሚጀምረው የስፖርታዊ እንቅስቃሴ የሚሰማው የጡንቻ መሳሳብ ህመሞች ይኖራሉ። ይህ ሰው ይህንን ማጣጣም ይጀምራል። ዛሬ እኮ ነው፣ አይገርምሽም? ገና ምንም ምንም 1 ግራም ራሱ አልቀነሰም። ግን በመጀመሪያው ራሱ ደስተኛ፣ ሌላ ሀሳቡን የሚወስደው የለም፣ ሌላ የሚወዳደረው የለም። ዛሬ ጀመረ፣ ነገ ይቀጥላል፣ ከነገ በኋላ ይቀጥላል። ከ3 ቀን በኋላ የሚቀልጡ ስቦች ይኖራሉ። ገብቶሻላ? ከ3 ቀን በኋላ ሄዶ ተመዘነ። ይሄ ሰው 1 ኪሎ ቀንሷል። አየሽው? በቃ 1 ኪሎ በ3 ቀን ውስጥ ሲቀንስ በዚህ ደስተኛ ነው። ፉክክር ላይ ሆነሽ የምታረጊ ከሆነ ግን ለምሳሌ 60 ኪሎ ሆኖ አቋሙ የሚያምር posture ኡ በጣም ደስ የሚል ሰው አየና እንደሱ ነው መሆን አለብኝ ብሎ ቢጀምር እንደዛ ሰው የሰውነቱ አቋም እስከሚመጣ ድረስ የውስጥ ሰላም የለውም። ግን እኮ እየሰራ እየተለወጠ ነው። በውስጥ ያለው አያጣጥመውም። ራሱን አይቶ ግን ከራሱ ጋር ከተወዳደረ ከነበረው 90 ኪሎ 89 በመግባቱ ደስታውን ያጣጥማል። አይሽም? ሰላማዊ ውድድር ነው አይደል? ቀጣይ ደግሞ ከ3 ቀን በኋላ 3 ኪሎ፣ 4 ኪሎ፣ 5 ኪሎ እያንዳንዷን ሂደቱን step ኧን ያጣጥማታል ማለት ነው። ይሄ ሰላማዊ የሆነ ውድድር ነው። ስለዚህ ከራሳችን ጋር እንወዳደር፣ ራሳችን እናሸንፍ። ከትናንት ነው የዛሬ፣ ከዛሬ የነገው ደግሞ የተሻለ እንዲሆን ሁሌም ራሳችን ላይ እንስራ፣ ራሳችን እናሸንፍ። ሽልማቱ ያማረ የደመቀ ነው ማለት እወዳለሁ።